ጤና ይስጥልን የኦሮሚያ ሚዲያ ኔትወርክ ተከታታዮች፣ ይህ ሳምንታዊው የአማርኛ ቋንቋ ዝግጅት የእንግዳ ክፍለ ጊዜ ነው። በዛሬው የእንግዳ ክፍለ ጊዜ አንድ እንግዳ እንደተለመደው ይዘንላችሁ ቀርበናል። የዛሬው እንግዳዬ አቶ ያየ አበበ ከአሪዞና ነው። አቶ ያየ፣ እንኳን ወደ ኦሮሚያ ሚዲያ ኔትወርክ በሰላም መጡ።
አመሰግናለሁ አቶ በፈቃዱ፣ ስለጋበዙኝ አመሰግናለሁ። ጤና ይስጥልኝ።
ተመልካቾቻችን፣ አቶ ያየ ብዙውን ጊዜ በዚህ በማህበረሰብ ሚዲያ ላይ አንዳንድ ሀሳቦችን፣ የራሳቸው የሆኑ ሀሳቦችን ከሚያቀነቅኑና ወይም ከሚያራምዱ ሰዎች መካከል አንዱ ናቸው። በዚህ ጉዳይ ላይ ዛሬ ከኛ ጋር ቆይታ እናደርጋለን። አቶ ያየ፣ ሰሞኑን በዚህ በፌስቡክ ላይ ይሄ የ profile ፎቶ የሚለው ጉዳይ ላይ ቀይረሃል። አንድ ካለፈው ሰሞን ጀምሮ ምንድን ነው እሱ ነገር?
እንግዲህ ባለፈው ሳምንት ያስተላለፋችሁት አንድ audio clip ነበረ። በዚያ ላይ አንድ የመንግስት ባለስልጣን የተናገሩት ነገር ነው። እሱም ልክ እናስገባለን የሚል ንግግር ተናግረው ነበር እና እኔ በእርቅና መግባባት ላይ ነው ብዙ ጊዜ የማተኩረው። አላማዬም በማህበራዊ ሚዲያዎችን የምጠቀመውም ለእርቅና መግባባት ላይ፣ በተለይ ለተተኪው ትውልድ እርቅና መግባባት ማውረስ ያስፈልጋል፣ መግባባትን ማውረስ ያስፈልጋል ከሚል አቅጣጫ ስለሆነ እንደዚህ አይነቱ ዛቻ ወይንም እንደዚህ አይነቱ ማስፈራራት ለመግባባት እንቅፋት ነው ብዬ ስለማምን ይህን ሀሳብ በመቃወም ሀሳብ እየገለጽኩኝ ነው። ከማስፈራራት ይልቅ፣ ልክ እናስገባለን ከማለት ይልቅ መግባባት ነው የሚሻለው እና ማስፈራራትን ስለማልደግፍ፣ መግባባትን ለመግባባት ተሟጋች ስለሆንኩኝ ይህን ሀሳብ በሚመለከት ይህንን profile ኤን ቀይሬያለሁ።
እዛ ከአንተ ኋላ አሁን የማየው 65% የሚል ነገር አለ። ምን ማለት ነው ያ?
65% የዛሬ አመት ከአንድ አመት ተኩል አካባቢ የጀመርኩት፣ እኔና አንድ ጥቂት ግለሰቦች ሆነን የጀመርነው ድረገጽ ነው። 65% ማለት የኢትዮጵያ ሕዝብ ብዙሃኑ ህጻናት፣ ታዳጊ ህጻናት፣ ታዳጊ ወጣቶችና ጎልማሳ ወጣቶች ናቸው እና ይህ የህብረተሰባችን ክፍል 65% ነው። ባለፉት 24 ዓመታት ተወልዶ ያደገው የህብረተሰባችን ክፍል ነው። ይህ ክፍል ከመቶ 65% የሚሆነው ማለት ነው። እና ለዚህ የህብረተሰባችን ክፍል እኛ ጎልማሳ የሆንነው ሰዎች ኃላፊነት አለብን ብለን እናምናለን። ኃላፊነታችን ምንድን ነው? አለመግባባትን ሳይሆን መግባባትን የማውረስ ኃላፊነት አለብን። እየመጣ ያለው በጣም በብዙ ሚሊዮን የሚቆጠረው የኢትዮጵያ ህዝብ ህጻናት፣ ታዳጊ ህጻናት፣ ታዳጊ ወጣቶች እና ጎልማሳ ወጣቶች ስለሆኑ ለነሱ መግባባትን ማውረስ የግድ ነው። እስከ ዛሬ ድረስ የነበረው፣ በተለይ ባለፉት 40 50 ዓመታት የነበረው አይነት አለመግባባት፣ ቅራኔ እንዲሁም ግጭትን ማውረስ ተገቢ አይደለም፣ ስህተት ነው ብለን ነው የምናምነው። ስለዚህ ለእርቅና ለመግባባት የሚሟገትና ፋና ወጊ የሆነ ስራ ለመስራት የሚሞክር ስብስብ ነን። ድርጅት አይደለንም፣ የፖለቲካ ፓርቲም አይደለንም፣ እንዲሁ ስብስብ ነን። በይህ ሀሳብ የእርቅና መግባባት የሚለው በተለያዩ ጊዜዎች ይነሳል። ነገር ግን ለዚህ ሀሳብ እንዲሁ እንደ ባለቤትነት ወስዶ፣ የሀሳቡ ባለቤት ሳይሆን ይህ ሀሳብ ያገባናል፣ ይህን ሀሳብ ማዳበር ያስፈልጋል ብሎ የሚንቀሳቀስ፣ በአደባባይ የሚንቀሳቀስ ስብስብ የለም እና ያንን ክፍተት ለመሙላት ብለን የጀመርን ጥቂት ግለሰቦች የጀመርነው ድረገጽ ነው እና 65percent.org ነው ድረገጻችን። በማህበራዊ ሚዲያዎችም ሁሉ ሀሳባችንን እየገለጽን ነው። ዋናው ዓላማችን ይህን ሀሳብ ማለት እርቅና መግባባትን መሟገት ነው። ይህ ሀሳብ ከትጥቅ ትግልም ከአብዮት ወይንም ነውጥም ከሚሉት ከነዚህ በተደጋጋሚ ከሚነሱት የትግል መንገዶች የላቀ ነው ብለን ነው የምናምነው። በሀገራችን ውስጥ አይተነዋል፣ ሁለቱንም አይተናል። የትጥቅ ትግልም ያመጣውን ውጤት አይተናል። አብዮትም ያመጣውን ውጤት አይተናል። ሁለቱም ለህብረተሰባችን የተፈለገውን አይነት ህዝባዊ መንግስት የመመስረት አቅማቸው እጅግ በጣም የታቀበ ነው፣ የተወሰነ እንደሆነ ስለተመለከትን እርቅና መግባባት፣ በተለይ ወደ መግባባት የሚያመራ የእርቅን ሂደት ነው የምንደግፈው ለማለት ነው።
አለመግባባት እዛ ሀገር ውስጥ አለ ማለት ይቻላል?
ይህን ጉዳይ በሚመለከት ባለፈው በ2013 በአውሮፓውያን አቆጣጠር November አካባቢ ላይ አንድ 12 የሚሆኑ ጥያቄዎች አዘጋጅቼ፣ እንዲያውም እስከዚያ ጊዜ ድረስ በዚህ በፖለቲካ ውስጥ ምንም አይነት በአደባባይ የማደርገው ነገር አልነበረም። እንዲሁ አደምጣለሁኝ፣ ውይይቶችን እከታተላለሁ፣ ጽሁፎችን አነብ ነበር እና ይህ ጉዳይ ትኩረት አግኝቶ ያውቃል ወይ የሚለውን ነገር ለማወቅ ብዬ እንዲሁ ለራሴ የሀሳብ አሰሳ አደረግኩኝ። ጥቂት ግለሰቦችን አንድ ወደ 8 9 የሚሆኑ የመንግስት ደጋፊ የሆኑ፣ እንዲሁም አንድ 8 9 የሚሆኑ የተቃዋሚ ደጋፊዎችን፣ እንዲሁም ገለልተኛ የሆኑ ግለሰቦች ጋር ጥያቄዎቹን ጠየቅኳቸው። Survey እንደማድረግ ማለት ነው። ሳይንሳዊ አይደለም፣ ግን እንዲሁ ለራሴ ይህን ሀሳብ በሚመለከት ግምገማ ለማድረግ ነው። እና የተረዳሁት ነገር በህብረተሰባችን ውስጥ እንደዚህ አይነቶች ጉዳዮች ላይ ትኩረት አልተደረገም። ያ ብቻ ሳይሆን አለመግባባት መኖሩ ላይ ሁሉም እንደሚስማሙ ነው የተገነዘብኩት። የመንግስት ደጋፊ የሆኑትም ያነጋገርኳቸው ሰዎች፣ የተቃዋሚ ደጋፊዎችም፣ ገለልተኛ የሆነ የፖለቲካ አቋም ያላቸውም ወገኖች አለመግባባት መኖሩን ሙሉ በሙሉ ነው የሚያምኑት። ልዩነቱ ምንድን ነው? ያለመግባባቱ መንስኤ ምንድን ነው የሚለው ላይ ልዩነት ይኖራል። ወደ መግባባት እንዴት አድርገን እንድረስ የሚለው ላይም የሀሳብ ልዩነት አለ። አለመግባባት መኖሩ ላይ ግን ያነጋገርኳቸው ሰዎች ሁሉ ጋር ስምምነት አለ እና እኔም በግሌ አለመግባባት መኖሩን አምንበታለሁ።
ምንድን ነው መንስኤዎቹ? በኢትዮጵያ ማህበረሰብ ውስጥ እንግዲህ ይሄ አለመግባባት የምንለው በማህበረሰቡ ውስጥ ያሉ የሀሳብ ልዩነቶችን ነው። ለነዚህ አለመግባባቶች መንስኤ ናቸው ብለን የምናስቀምጣቸው፣ ባጭሩ የምናስቀምጣቸው ነገሮች አሉ።
እንግዲህ ባለፉት 40 50 ዓመታት የኢትዮጵያ የፖለቲካ፣ የዘመናዊ ኢትዮጵያ የፖለቲካ ሂደት እርስዎም እንደሚያውቁት በዚህ በአፄ ኃይለሥላሴ ጊዜ ብዙ ተማሪዎች ወደ ውጭ ሀገር እየተላኩ ይማሩ ነበረ እና እነዚያ ተማሪዎች የሌላው ህብረተሰብ እንዴት እንደሚኖር፣ የሌሎች ሀገሮችን የፖለቲካም የኢኮኖሚም የማህበራዊም እድገት አይተው የእኛ ሀገር ያለችበት ሁኔታ እጅግ በጣም ከንክኗቸው ጥያቄ ተፈጠረባቸው። ለምንድን ነው እዚህ ያለ ነው የሚል ጥያቄ ተፈጠረባቸው እና ከዚያ የተነሳ አገሪቱን የማሻሻል ፍላጎት በብዙዎቹ ውስጥ ተጠንስሶ ነበር እና ከዚያ ነው የጀመረው ማለት ይቻላል። አብዛኛው ያለመግባባቱ መንስኤ ለውጥ መፈለጉ ላይ ስምምነት አለ። ነገር ግን ለውጡ ምን አይነት ለውጥ ይሁን፣ ኢትዮጵያን ከባህላዊ መስተዳደር ወደ ህዝባዊ መስተዳደር እንዴት አድርገን እናሸጋግራት የሚለው ነው እና ፍላጎት ሲመጣ፣ ሁልጊዜ አንድ ፍላጎት ሲመጣ ያንን ፍላጎት ለመተግበር ልዩ ልዩ እይታዎች ነው የሚኖሩት። እነዚያ እይታዎች ደግሞ የሚመጡበት የየራሳቸው ጀርባ አላቸው፣ ታሪክ አላቸው። እያንዳንዱ ሰው ያለው እይታ ማለት ነው እና አለመግባባቱ ተፈጥሯዊ ነው። ሰዎች ሁሉ ጋር ሁሉም ሰው አይግባባም በሁሉ ነገር ላይ። እኛ ጋር ግን አደጋው ምንድን ነው? አለመግባባቱ በጣም ለረጅም ጊዜ ቆይቷል። አለመግባባቱ እንዲሁ ቅራኔ ብቻ ሳይሆን ግጭትንም በተደጋጋሚ ወልዷል። አለመግባባቱ የብዙ ሰዎችን ሕይወት ቀጥፏል። አለመግባባቱ አገራችንን ልትደርስ የምትችልበት ደረጃ ላይ እንዳትደርስ እንቅፋት ሆኗል እና ለሀገራችን ለሰላምና መረጋጋት ሁሉ እጅግ በጣም ችግር የፈጠረ፣ አደጋ የፈጠረ አለመግባባት ነው እና በአጭሩ አለመግባባቱ የዚህ የለውጥ ከመፈለግ፣ መሻሻል ከመፈለግ የተነሳ ከሚፈጠሩ የእይታና የአመለካከት ልዩነቶች የተነሳ ነው።
በኋላ ላይ የመጡት እነዚህ አሁን ባለፉት 40ና 50 ዓመታት የተነሱት ጥያቄዎችና አንዳንድ አለመግባባቶችን የፈጠሩት ጉዳዮች ዝም ብለው ከመሬት ተነስተው የመጡ አይመስለኝም። ታሪካዊ መሰረት ያላቸው ይመስለኛል። ከነዛም ጉዳዮች ጋር የብሔር ጥያቄ፣ የማንነት ጥያቄዎች አብረው ሲነሱ ነበረ ይመስለኛል። እነዚህ ነገሮችም አንዱ ያለመግባባቱ ችግሮች ናቸው። ትልቁ ነገር ደግሞ አለመግባባቱን ሊያመጣ የሚችለው የመከባበር ጉዳይ፣ የመደማመጥ ጉዳይ፣ አንደኛው የሌላውን ችግር አምኖ የመቀበል ጉዳዮች ዛሬም ድረስ ይታያሉ። በዚህ ጉዳይ ላይ ምን አስተያየት አለ?
በጣም ግሩም ነጥብ ነው። እንግዲህ እኛ የዚህ 65% የምናቀነቅነው ወገኖች እርቅና መግባባት ነው የምንለው። እንግዲህ ሁለቱን ሀሳቦች ለይተን ነው የምናያቸው። እርቅ የሚለውን በእኛ እይታ እንዴት እንደሆነ ልግለጽና እርስዎ ወደ አነሱት ጥያቄ እመለሳለሁኝ። እርቅ የሚለውን በሁለት ነው የምናየው። አንደኛ ወቅታዊ የሆኑ ጉዳዮች አሉ እርቅ የሚያስፈልጋቸው። እርቅ ስንል በተደጋጋሚ በእኛ ማህበረሰብ ውስጥ እርቅን ከግልግል ጋር ነው የምናየው። እርቅ ሲባል ግልግል ይመስለናል። እኛ እርቅን ግልግል ማለታችን አይደለም። እርቅ ስንል ማግባቢያ ማለታችን ነው፣ መገላገያ ማለታችን አይደለም። ብዙ የተጠራቀሙ ቅሬታዎች አሉ በሀገራችን ውስጥ፣ ወቅታዊም የሆኑ ታሪካዊም የሆኑ፣ በተለይ ያልተቋጩ ያለዘቡ ብዙ ቅሬታዎች አሉ፣ ቁስሎች አሉ። እነዚህ ወቅታዊ የሆኑትንና ታሪካዊ የሆኑትን ቁስሎች፣ ቅሬታዎች ትኩረት መስጠቱና ተገቢ በሆነ ፍትሃዊ በሆነ መልኩ እነዚህን ነገሮች መቋጨቱ ወደ መግባባት የሚያመራ ቅድመ ሁኔታ ነው ብለን ነው የምናምነው። ወደ መግባባት የሚያመራ ቅድመ ሁኔታን ይፈጥራል። ቁስሎቹን ወቅታዊ የሆኑትንም ታሪካዊ የሆኑትንም። እና ታሪካዊ የሆኑትን ስንል፣ ለምሳሌ ታሪካዊ የሆኑትን ስንል እውቅና መስጠት እጅግ በጣም ወሳኝ ነው። ታሪካዊ ለሆኑ ቅሬታዎች፣ ታሪካዊ ለሆኑ ክስተቶች፣ በደሎች፣ በተለይ ደግሞ በ1980ዎቹ መጨረሻ አካባቢ የነበረው፣ በኢትዮጵያ ውስጥ የነበረው የአጼ ምኒልክ መንግስት ወይም የአጼ ምኒልክ ስርዓት ያደርግ በነበረው የግዛት መስፋፋት ወረራ ተከስቷል። ወደ ምዕራብ፣ ወደ ደቡብ፣ ወደ ምስራቅ የተከሰተ ወረራ ነበረ። በዚያ መስፋፋት ሂደት የተደረጉ የተፈጸሙ ልዩ ልዩ ክስተቶች አሉ። እነዚያ ላይ ስምምነት ላይ መድረሱ አማራጭ የለውም ብለን ነው የምናምነው። አማራጭ የለውም። አማራጭ የሌለው ምክንያቱ ምንድን ነው? አሁን በኢትዮጵያ ውስጥ ያለው ነባራዊ ሁኔታ ስምምነት ላይ እንድንደርስ ያስገድደናል፣ ወይም ለነዚያ ክስተቶች እውቅና እንድንሰጥ ያስገድደናል። ምን ማለት ነው? በኢትዮጵያ ውስጥ ባለፉት 24 ዓመታት እኛ ምን ብለን ነው የምንጠራው? ዋለልኛዊ የሆነው ኢትዮጵያዊነት ምኒልካዊ የሆነውን ኢትዮጵያዊነት አሸንፎታል። ስለዚህ በኢትዮጵያ ውስጥ ብሔር ቀደም የሆኑ ማንነቶች ተገንብተዋል። ባለፉት 24 ዓመታት ብሔር ቀደም የሆኑ ማንነቶች ተፈጥረዋል አላልኩም፣ ተገንብተዋል። ስለዚህ አሁን ባለችው በአዲሲቷ ኢትዮጵያ ውስጥ ታሪካዊ የሆኑ ቅሬታዎችን፣ ቁስሎችን እውቅና ስንሰጥ ለእርስ በርስ ግንኙነት እጅግ በጣም ጠቃሚ ነው የሚሆነው። አንዱ የሌላውን ቅሬታ፣ አንዱ የሌላውን ታሪካዊ ቁስል ልንለው እንችላለን፣ እውቅና መስጠቱ ለሀገራችን ለእርስ በርስ ግንኙነት በተለይ ተተኪው ትውልድ የተቋጨን ነገር ነው መውረስ ያለበት። እንዲሁ ክፍት የሆነን ቁስል ማውረሱ ተገቢ አይደለም ብለን እናምናለን እና ታሪካዊ ለሆኑ ቅሬታዎች፣ ታሪካዊ ለሆኑ በደሎች እውቅና መስጠቱ ወደ መግባባት ያመራል ብለን እናስባለን።
በጣም ጥሩ ሀሳብ ነው። አሁን ትልቁ ያለው ችግር አንዱ የሌላኛውን በደል እንዲሆኝ ያለው እንዲተጨቁኛለሁ፣ ይሄን ጥያቄ ላነሳ ምክንያት የሆነኝ ይሄ ነው ብሎ ሲል፣ ሌላ ወገን ደግሞ የለም አልተፈጸመም፣ ይሄ ልብ ወለድ ነው ብሎ የመግፋቱ ነገር የበለጠ አለመግባባቱን እና መራራቁን እያሰፋው እንደሆነ እናያለን። እስኪ በዚህ መንገድ እየተገፋ ከሆነ ጥሩ ነው። እዛው ያንተ ፌስቡክ ላይ የማየው አንድ ሀሳብ አለኝ፣ አዲስ ስለሆነብን ነው። ጠባብ ኢትዮጵያዊነት የሚል ነገር አይቼ ነበረ። ምን ማለት ነው ያ?
እንግዲህ ኢትዮጵያዊነት ሲባል በተደጋጋሚ በተለይ እኔ ባደግኩበት ጊዜ፣ እኔ የተወለድኩት በአብዮቱ ሲፈነዳ አካባቢ ነው፣ ወይንም የአፄ ኃይለሥላሴ መንግስት ሲወገድ አካባቢ ነው የተወለድኩት እና በዚያ ጊዜም ያደግነው፣ በወታደራዊ መንግስት ጊዜ ውስጥ ያደግነው ወገኖችም፣ በአፄ ኃይለሥላሴም በስርዓት ያደጉ ወገኖችም ኢትዮጵያዊነት ብለን የምናስበው አግላይ ነው፣ የሚያገል ኢትዮጵያዊነት ነው። ያ ጠባብ ኢትዮጵያዊነት ነው ብዬ ነው የማስበው።
የሌሎች በተለይ ልዩ ልዩ የታሪክ ትርክቶችን አያስተናግድም። አንድ ወጥ የሆነ ውዳሴ ትርክት፣ ውዳሴ ታሪክ የሚባለው በተለይ ነገስታቶችን በጣም አሽሞንሙኖ የሚያቀርብ፣ ነገስታቶችን ምንም አይነት ስህተት የማይፈጽሙ ቅዱሳን አድርጎ የማሳየት ዝንባሌ ያለው ያ ጠባብ ነው። ምክንያቱም ኢትዮጵያ በተለይ የታሪክ ትርክቱ፣ የታሪክ የሚጽፉ ወገኖችን ደጋግመው እንደሚያነሱት ሰሜናዊ ነው የኢትዮጵያ ታሪክ። በብዛት ስናነብ የነበረው፣ ስናጠና የነበረው፣ ትምህርት ቤት የሚያስተምሩን የነበረው፣ በተለይ እኔ የራሴን ትውልድ በሚመለከት የራሴን ተሞክሮ መናገር ስለምችል፣ በወታደራዊ መንግስት ጊዜ ስናነብ የነበረው ታሪክ ተብሎ ሲቀርብ የነበረው አንድ በጣም ቀጭን ነው። ከአንድ አካባቢ ብቻ የመጣን ታሪክ ነው እና ያ ጠባብ ነው ብዬ ነው የማምነው። ጠባብ ነው። ኢትዮጵያ በጣም ሰፊ ሀገር ነች። ምዕራብ፣ ደቡብ፣ ምስራቅ ኢትዮጵያውያንን እይታ፣ የእነዚህን ኢትዮጵያውያን እይታ የማያካትት ኢትዮጵያዊነት ጠባብ ኢትዮጵያዊነት ነው። ስለዚህ ኢትዮጵያዊነትም አስተናጋጅ የሆነ ኢትዮጵያዊነት ነው ጥሩ ኢትዮጵያዊነት ብዬ የማምነው። የሚያካትት፣ ልዩ ልዩ እይታዎችን የሚያካትት፣ ሰፊ የሆነ የታሪክ ትርክት፣ ሰፊ የሆነ ልዩ ልዩ እይታዎችን የሚያስተናግድ፣ አሁን በተደጋጋሚ የሚነሳው ቃል አለ፣ በዛዊነት የሚባለው፣ ይሄ በእንግሊዝኛ pluralist የሚባለውን ነው። እና የአይነቱ ኢትዮጵያዊነት ነው ለሀገራችን በተለይ ለተተኪው ትውልድ ይጠቅማል ብዬ ማምነው። እና ጠባብ ኢትዮጵያዊነት የምለው አግላይ የሆነን ኢትዮጵያዊነት ነው። የታሪክንም እይታ አንድ ወገን ብቻ የሆነውን ታሪካዊ እይታ ያ ብቻ ነው እውነታ፣ ከዚህ እውነት ውጭ የሆኑ ልዩ ልዩ ሀሳቦችንም ትርክቶችን አናስተናግድም የሚለው ያ ጠባብ ኢትዮጵያዊነት ነው ብዬ አምናለሁ።
ብዙም እንዳንተ በአደባባይ ወጥቼ አልሄድኩበትም እንጂ እኔም እንደዚህ አይነት እምነት፣ ጽንፈኛ ኢትዮጵያዊነት የሚል ነገር ጭንቅላቴ ውስጥ አለ። ብዙ ጊዜ የምጽፍበት ኢትዮጵያዊ ጽንፈኝነት፣ ኢትዮጵያዊ አክራሪነት ይታያል። ይሄ ችግር እንደፈጠረ እናውቃለን። ብዙ ሰዎችም ይሄን ሲናገሩ ሰማለሁ። Because ኢትዮጵያዊነትን ለብቻው ነጥለህ ወደ ሆነ ቦታ ላይ ብቻ ጎትተህ ወስደህ ሳይታወቅህ ሌላውን ትረሳውና ያ እኔ አይደለሁም፣ ኢትዮጵያ አይደለሁም፣ ኢትዮጵያዊነት አይመለከተኝም ወደሚል ድምዳሜ የሚወስድ ይመስላል። ብዙ ነገር እናያለን። ከዚህ ጋር አንድ እዛው አሁንም ወደ አንተ website ነው የሚሄደው። ከዚህ ከጣይቱ ሆቴል መቃጠል ጋራ በተያያዘ አንድ ካርቱን እዛ ላይ አይቼ፣ አንድ ጽሁፍ እዛ ላይ አይቼ ነበረ። እሱ ጣይቱ ሆቴልንና የአኖሌን አንድ ላይ በማምጣት አንድ ሀሳብ አይቼ ነበረ። ምን ነበረ እሱ ነገር?
አዎ፣ እንግዲህ የጣይቱ ሆቴል ታሪካዊ ሆቴል ነው። የጣይቱ ሆቴል በብዙ ወገኖች ዘንድ ያለው ስሜት ይገባኛል። እኔም ለሆቴሉ በጣም ትልቅ አክብሮት አለኝ። ነገር ግን ምንድነው ያነሳሁት ሀሳብ፣ ባለፈው የዛሬ አንድ ዓመት ተኩል አካባቢ የአኖሌን ሐውልት በሚመለከት ብዙ ውዝግብ ተነስቶ ነበረ። ሐውልቱ እየተሰራ ነበረ፣ ካልተሳሳትኩኝ ገና አላለቀም ነበር ይመስለኛል። ግን ፎቶግራፎች ተለቀው ነበረ በዚህ በማህበራዊ ሚዲያዎችም ላይ በኢንተርኔትም ላይ። እና ሐውልቱን በሚመለከት ይሰጥ የነበረው በጣም አግላይ የሆነ፣ በቁስልን የማያከብር፣ እንደዛ አይነትን በሀገራችን ውስጥ ጨለማ የሆነን ታሪክ፣ ማለት ጥቁር የሆነን ታሪክ የሚጎረብጥን ትዝታ የመናቅ፣ የማጣጣል፣ የማሽሟጠጥ፣ የማንጓጠጥ ነገር በጣም በብዛት ሰምቼ ነበረ። እና ያ ነገርና አሁን ለሆቴሉ መቃጠል በሚመለከት ሰዎች ያሳዩት የነበረው ስሜት አልጣጣምልኝ አለ። እና እንግዲህ ሁለቱ ይገናኛሉ ማለቴ አይደለም፣ ግን ሚዛናዊ መሆኑ በጣም ጠቃሚ ነው። አንዱ ወገን የሌላውን ወገን ስሜት ማንበቡ በጣም ጠቃሚ ነው።
በተለይ አገራችን ቅድም እኔም በዚህ የ65% የምናተኩረው አዲሱ ትውልድ ላይ ነው። 65% ህብረተሰባችን ወጣቶች፣ ታዳጊ ህፃናት፣ ማለት ታዳጊ ወጣቶች እና ህፃናት ናቸው አብዛኛው። እና ለዚህ ትውልድ ማሳየት ያለብን፣ በአርአያነት ማውረስ ያለብን አንዱ የሌላውን ነገር እንደሚከነክነው ነው፣ እንደሚያገባው ነው። እኔ አኖሌ፣ እኔ አማራ ነኝ። ወላጆቼ የወሎና የጎጃም ሰዎች ናቸው። ነገር ግን ኢትዮጵያዊነት ብዬ ሳስብ በሁሉም ኢትዮጵያ ውስጥ የሚሆነው ነገር፣ በተለይ የሁሉም ኢትዮጵያዊ የሚሰማውን ቅሬታ ችላ ማለት አልችልም። ኢትዮጵያዊነት ለእኔ ያ ነው። ኢትዮጵያዊነት የኢትዮጵያውያንን ሁሉ ክብር እንደ ክብሬ ማየት ነው። ኢትዮጵያዊነት የኢትዮጵያውያን ሁሉ የሚሰማቸውን የቅሬታ ስሜት እንዲሁም ደግሞ የማይመቹ ትዝታዎችን፣ የሚቆረቁሩ ትዝታዎችንም መጋራት ጭምር ነው ለእኔ ኢትዮጵያዊነት ብዬ ሳስብ። ስለዚህ ያን በሚመለከት ለሆቴሉ የተንገበገብነውን ያክል፣ ሆቴሉ ሲቃጠል እኔም በጣም ነው ደስ አላለኝም። ሆቴሉ በመቃጠሉ በጣም ቅር ብሎኛል። እንደተሰማን ሁሉ ለአኖሌ ሐውልትም ሲገነባ ያ ነገር የሚወክለው ነገር አለ። ያ ነገር በሀገራችን ታሪክ ውስጥ በተለይ ታሪክ የሚጽፉ ሰዎች በእርግጥ ይህን ነገር ቀጥታ ቃል በቃል የተጻፈ ነገር የለም የሚለው ትችት አለ። አንድ ግን የማያጠያይቀው ነገር ያለው ምንድን ነው? አፄ ምኒልክ አርሲን ለመቆጣጠር 6 ዓመት፣ ከ5 እስከ 6 ዓመት እንደወሰደባቸው ስምምነት ያለ ይመስለኛል። ታሪክ የሚጽፉ ልዩ ልዩ መጽሐፍትን ሳነብ እዛ ላይ የወረራው በጣም አሰቃቂ የሆነ ብዙ ደም መፋሰስ እንደነበረበት በተደጋጋሚ ይነሳል። እና በዚያን ጊዜ ደግሞ በአፈ ታሪክ እየተላለፈ የመጣ narration አለ በኦሮሞ ወገኖች ዘንድ። እና ያም ምንድን ነው? በወረራው ጊዜ የተከሰተ ግፍ እንደነበረ ነው። እና ይሄንን ነገር እኔም እንዴት ነው የማየው መሰለ፣ አንድ ህብረተሰብ አሰቃቂ ነገር ተከስቶብኛል ብሎ እንዲሁ ዝም ብሎ ፈጥሮ ራሱን የሚያዋርድ ማለት ነው። እኔ ለምሳሌ እንዲሁ ከመሬት ተነስቼ የዛሬ 15 ዓመት እንደዚህ አይነት በጣም የሚያዋርድ ነገር ተከስቶብኛል ብዬ ዝም ብዬ መፍጠር አልችልም። ይሄ ከሰው ተፈጥሮ ጋር አይሄድም። ይህንን ነገር እንደ ተረት አድርገው የሚቆጥሩ ወገኖች አሉ ማለት ነው። ሁለተኛው እንትን ይጠይቃል፣ ቅንነት ይጠይቃል፣ ቅንነት ይጠይቃል። ሶስተኛው ሐውልቱን ማን ነው የሚንደው? ማስተዋል የሚያስፈልገው reality ው በኢትዮጵያ ውስጥ ተቀይሯል። ሊቀለበስ የማይችል መሰረታዊ የሆነ ለውጥ በኢትዮጵያ ውስጥ ባለፉት 24 ዓመት ተከስቷል። ያም ምንድን ነው? ብሔር ተኮር የሆኑ ማንነቶች ጎልምሰዋል። ቅድም እንዳልኩት ዋለልኛዊ ኢትዮጵያዊነት የምለው ይሄ ልዩ ልዩ ማንነቶችን የሚያስተናግደው ኢትዮጵያዊነት አሃዳዊ የሆነውን ኢትዮጵያዊነት አሸንፎታል፣ የበላይ ሆኗል። ስለዚህ በአሁኑ ጊዜ እንደዚህ አይነት ቅሬታዎችን፣ እንደዚህ አይነት ምልክቶችን ማክበር ነው የሚያዋጣን፣ ለሀገራችን ማክበር ነው የሚያዋጣን። አንዱ የሌላውን ቅሬታ ማክበር ያስፈልገዋል። ስለዚህ ሐውልቱ ማን ነው ሆቴሉ ሲቃጠል በጣም ነው የተናደድኩት፣ ደስ አላለኝ። ያንኑ ያክል ደግሞ የአኖሌ ሐውልት ሲገነባ ያ ነገር የሚወክለውን ነገር አከብራለሁ። ኦሮሚያን ወንድሞቼና እህቶቼ የሚሰማቸውን ስሜት አከብራለሁ። ይህን የምለው ከስብዕና የተነሳ ነው፣ ከሰው ሰው ስለሆንኩኝ ነው ማለት ነው። ዳርፉር ውስጥ ይደረግ የነበረውን፣ የሱዳን መንግስት ያደርግ ነበር የሚባለውን የተባለውን ድብደባ፣ ብዙ ጭፍጨፋ እንደምቃወም ሁሉ፣ ፓለስታይን ውስጥ ህፃናት ሲገደሉ እንደምቃወም ሁሉ፣ በኢትዮጵያም ውስጥ የተከሰቱ ታሪካዊ ጨለማ የሆኑ ታሪካዊ ክስተቶችን እነዚያንም እውቅና እሰጣለሁ፣ አከብራለሁ። ስለዚህ ጣይቱም ሆቴል ሲቃጠል ቅር እንደሚለኝ ሁሉ ታሪካዊ የሆኑ ነገሮችንም ደግሞ በሚመለከት ሚዛናዊ የሆነ እይታ ማቅረብ ተገቢ ነው ብዬ ነው የማስበው።
ጥሩ ነጥብ ነው እዛ ላይ ያነሳው። በተለይ ዛሬ በእኔም ትውልድ ውስጥ የምናየው ችግር ምንድን ነው? ትውልድ ወደፊት ነው የሚራመደው። ባለፈው ትውልድ ውስጥ ስህተቶች ተሰርተው ሊሆን ይችላል፣ በዛ ወቅት ላይ ትክክል የነበሩ። ይሄ ትውልድ፣ አዲስ ትውልድ ደግሞ ባለፈው ነገር ውስጥ የሚኖር አይደለም። መማር ያስፈልጋል ካለፈው የወደፊቱን ለመገንባት።
ያንን ነገር ለመማርና ለመቀበል ዝግጁ ያልሆነ ጭንቅላት፣ አእምሮ ወይም አስተሳሰብ ዛሬም በየቦታው እናያለን። ቅድም አንተ ያነሳቸው ነጥቦች ላይ ይሄንኑ ብዬ ወደ ሌላ ጥያቄ አልፋለሁ። ይሄ አድዋም ታሪኬ አኖሌም ታሪኬ የሚል አንድ ዘፈን ሰምቼዋለሁ ባለፈው። ይሄንንም ዝም ብለን እናልፈዋለን እና በተስፋዬ ገብረአብን ጉዳይ ላይ ተስፋዬን ጽሁፎች ብዙ ሰዎች ይቃወሙታል። በዚሁ በማህበራዊ ሚዲያ ላይ ተቃውሞ እናያለን። ያንኑ ያህልም ደግሞ የሚደሰቱበት የሚደግፉ ብዙ ሰዎች አሉ። በሱ ጉዳይ ላይ አንድ ያንተን አስተያየት አይቼ ነበረ። በተለይ የተስፋዬን አስተሳሰቦች ወይም ጽሁፎች የሚቃወሙ ሰዎች ላይ ምንድን ነው በሱ ጉዳይ ላይ ያንተ አስተያየት?
አዎ፣ እኔ ደራሲ ተስፋዬ ገብረአብን አላቀውም፣ በግል አላቀውም። ምንድን ነው እኔ የምመለከተው እንደዚህ አይነት ጽሁፎችን፣ ተስፋዬ የሚጽፋቸው መጽሐፍትን በሚመለከት ያለኝ እይታ እነዚህን አጋጣሚዎች መጠቀሙ ጠቃሚ ነው። በማንኛውም ህብረተሰብ ውስጥ፣ እኔ ዩናይትድ ስቴትስ ውስጥ ነው የምኖረው። ማህበራዊ ለውጥ፣ ማህበራዊ መግባባት፣ በፖለቲካም እይታ መግባባት ላይ ዜጎች እንዲደርሱ ንቃት የሚፈጥረው አንዱ ትልቁ መሳሪያ ኪን ነው ወይንም art ነው። እንግዲህ ስነ ጽሁፍ አንዱ ኪን ነው። ሲኔማ አለ፣ ሙዚቃ ወዘተ። እና አቶ ተስፋዬ ገብረአብ የሚጽፋቸው ጽሁፎች ለምሳሌ የጫልቱ ጉዳይ አለ አይደለም? ጫልቱ እንደ ሄለን የሚለው ያ ነገር ለእኔ በጣም የሚያስጎመጅ አጋጣሚ አድርጌ ነው ያየሁት። በጣም ግሩም የሆነ አጋጣሚ ነው። አጋጣሚው ምንድን ነው? የተቀበሩ ስሜቶች አሉ። እንግዲህ ከባህል የተነሳ ያው በኢትዮጵያ ውስጥ የበላይ የሆነው ባህል የኛ የአማራዎች ባህል ነው፣ የአማርኛ ተናጋሪው ባህል ነው። የኛ ብቻ ነው ማለት አይቻልም። ልዩ ልዩ ባህሎችም ተጨምረውበታል። ነገር ግን ከዚያ የተነሳ ማንነታቸው ላይ ጫና የደረሰባቸው ኢትዮጵያውያን እንዳሉ ይሄ የማያጠያይቅ ነው፣ ግልጽ የሆነ ነገር ነው። ያንን ሁኔታ ወደ አደባባይ አውጥተን እንድንነጋገርበት ግሩም የሆነ አጋጣሚ ነው። የዚህ የጫልቱ እንደ ሄለን የሚለው ለምሳሌ፣ ሌሎቹም ቅድም የጠቀስከው ደራሲው የሚጽፋቸው ጽሁፎች እንግዲህ የእሱን ተነሳሽነት አላቀውም። የእሱ ተነሳሽነት ምናልባት ብዙ ሰዎች ደጋግመው እንደሚሉት መሰሪ የሆነ ተነሳሽነት እንዳለው አድርገው ነው የሚስሉት ሊሆን ይችላል። ግን አጋጣሚው ግን ተጠቅመን ኢትዮጵያውያን ያለንን እርስ በርስ ያለንን መግባባት፣ መናበብ ማዳበር እንችልበታለን። በእነዚህ አጋጣሚዎች እነዚህን አጋጣሚዎች ለፍርሃት ልንጠቀምባቸው አይገባም። እነዚህን አጋጣሚዎች ተጠቅመን በእርግጥ ኢትዮጵያውያን እንደዚህ የሚሰማቸው ኢትዮጵያውያን ለካ አሉ የሚለውን ንቃት ለመፍጠር ይረዳናል። ስለዚህ ቁስልን አንፍራ ወይንም ቅሬታን አንፍራ ለማለት ነው እና እንደዚህ አይነት ጽሁፎች ሲቀርቡ እንጠቀምባቸው፣ ለራሳችን ጥቅም ማዋል እንችላለን። ይሄ እኔ በዚያ መልኩ ነው የደራሲ ተስፋዬ ገብረአብን ጽሁፎች የምመለከታቸው።
አሁን በኢትዮጵያ ውስጥ የምናያቸውን አለመግባባቶች፣ ፍትጊያ አለ፣ ትግል አለ። በትጥቅ ትግል ነፃነታችንን መብታችንን እንጎናጸፋለን፣ ያጣነውን ነገር ሁሉ እናገኛለን ብሎ የሚታገሉ አሉ። ሰላማዊ በሆነ መንገድ ደግሞ መብታችንን ማግኘት እንችላለን ብሎ የሚታገሉ አሉ። መጓተቱ በየቦታው በየአቅጣጫው አለ። አሁንም መግባባት መኖር አለበት፣ እርቅ መኖር አለበት ብለን እናስባለን። ግን ያንን ለመፍጠር የሚያስችሉ በቅርብ ተስፋ ሰጪ ሁኔታዎች ምን አሉ ብለህ ትገምታለህ? ለምሳሌ ሌሎች አሁን ትጥቅ ትግል ይዘው ከኢትዮጵያ ጋር መኖር ለእኛ ምንም የጠቀመን ነገር የለም፣ ተጎዳንበት፣ ራሳችንን ችለን መኖር እንችላለን፣ ለነጻነታችን እንታገላለን የሚሉ ኃይሎች አሁንም ድረስ አሉ። ይሄ የተራራቀ መንገድ ነው። ብዙ መሳሳብ የሚያስፈልግ ነገሮች ናቸው። እነዚህን ነገሮች እንዴት አንድ ላይ አምጥቶ የተሻለችን አገር እዛ አካባቢ ላይ መፍጠር ይቻላል? በእናንተ ፓኬጅ።
እንግዲህ በኢትዮጵያ ውስጥ ያለው የሀገራችን የፖለቲካ ሂደት ውጥረት እንዳለበት ግልጽ ነው። ውጥረት አለበት። ውጥረቱ ልዩ ልዩ መንስኤዎች አለው የሚል እይታ አለ። ለምሳሌ የኢኮኖሚ የኑሮ ውድነት አለ። የፖለቲካ አለመግባባትም በሰፊው አለ እና ውጥረት መኖሩ አደጋ አለው ውጥረት መኖሩ ብለን ነው የምናምነው። ለዛም ነው ይህንን ለዚህ ለተተኪው ትውልድ መግባባትን እናውርስ በሚል መሪ ቃል 65% ውስጥ ያለነው ጥቂት ግለሰቦች ይህን ሀሳብ ደጋግመን የምንገፋው አለመግባባት መኖሩን ውጥረት መኖሩን ስለምናምንበት ነው። ውጥረቱን ማርገቡ አማራጭ የሌለው መንገድ ነው። ውጥረቱን ማርገቡ አማራጭ የሌለው መንገድ ነው። ውጥረቱ እንዴት ይርገብ የሚለው ነው ጉዳዩ፣ እዛ ላይ ነው ያለው። ውጥረቱ እንዴት ይርገብ የሚለው ላይ እንግዲህ በሀገራችን ውስጥ ሁለት በተደጋጋሚ ሲሞከሩ ወይንም በተደጋጋሚ ያልኩኝ የተሞከሩ መንገዶች አሉ። አንዱ አሁን ቅድም እርሶም እንዳሉት የትጥቅ ትግል የሚለው ነው፣ በሀገራችን ውስጥ ታይተዋል። ሁለተኛው በህዝባዊ አመፅ የሚል በነውጠኛ የሆነ አመለካከትም ያላቸው ወገኖች አሉ። ሌላው ደግሞ አገር ውስጥ ባለው በህጋዊ በሆነው መልኩ መታገልን የሚመርጡ ወንድሞችና ወገኖቻችን አሉ። እኛ የምናምነው ባለፉት በሀገራችን ታሪክ በዚህ ባለፉት 40 50 ዓመታት ውስጥ አብዮትን አይተነዋል። አብዮት ቁማር መሆኑን ነው ያየነው። ውጤቱ ያ ነው፣ ቁማር ነው። አብዮት ቁማሩ ምንድነው? በትውልድ ቁማር መጫወት ነው። አብዮት በአገራዊ ገጽታ ቁማር መጫወት ነው። አብዮት በአገራዊ ሂደት ይሄ የአፄ ኃይለሥላሴ መንግስትን ለመገርሰስ የተከሰተው አብዮት ያልጠበቅነውን ሊሆን ይችላል ብሎ ህብረተሰቡ ሊያልመው ያልቻለው አይነት ቀውስ ውስጥ ነው ህብረተሰባችንን የቀረቀረው እና ከዛ ውስጥ አሁንም ለመውጣት ያለው ሙከራ አሁንም ድረስ መዘዙ እስካሁን ድረስ ይነዝረናል። የዛ የአብዮቱ መዘዝ ማለት ነው። የትጥቅ ትግልም በጣም አስከፊ ነገር ነው። የትጥቅ ትግል አገራችን ውስጥ ብዙ ሰዎችን ህይወት የቀጠፈ ነው። የብዙ ሰዎችን አካል ያጎደለ ነው። ብዙ ቤተሰቦችን የበታተነ ነው። ብዙ የሀገርን ሀብት ያወደመ ነው። ስለዚህ እነዚህ ሁለት ነገሮች ተሞክረዋል። እነዚህ ሁለት ነገሮች ውጤታቸው አመርቂ አይደለም። ውጤታቸው አመርቂ አይደለም፣ መራራ ነው። ለተተኪው ትውልድ በምን አይነት አርአያነት ነው ማሳየት ያለብን የሚለው ጉዳይ ወሳኝ ነው፣ በጣም ወሳኝ ነው። እንግዲህ ውጥረትን ለማርገብ አላማችን፣ ውጥረት የምናረግብበት አላማ ለተተኪው ትውልድ በማሰብ ነው ብለን ነው እኛ የምናየው። እኛ ከዚያ እይታ ነው የምንመጣው፣ ለተተኪው ትውልድ ከማለት ነው። ከዚህ የተነሳ ስር ነቀል ለውጥን ሳይሆን አዝጋሚ ለውጥን ነው የምንደግፈው፣ ወይንም ጥገናዊ ለውጥን ነው የምንደግፈው። ጥገናዊ ለውጥን ነው የምንደግፈው ምን ማለት ነው? በስልጣን ላይ ያሉትን ወንድሞቻችንና እህቶቻችንን፣ ማለትም የኢህአዴግን እንዲሁም የኢህአዴግ አጋር ፓርቲ ውስጥ ያሉትን ወንድሞቻችንና እህቶቻችንን፣ እነሱን እያስፈራራናቸው ለውጥም ይመጣል ብለን አናምንም። እንገላችኋለን፣ እናጠፋችኋለን፣ ቆይ መጣንባችሁ፣ ልንገረስሳችሁ ነው፣ ቀናችሁን ጠብቁ፣ እንደዚህ አይነቱ በዛቻ ላይ የተመሰረተ፣ በማስፈራራት ላይ የተመሰረተ፣ በማሸበር ላይ፣ እነዚህን ስልጣን ላይ ያሉ ወንድሞችና እህቶቻችንን በማሸበር መግባባት ላይ መምጣት አይቻልም። ይህንን ሙሉ በሙሉ ነው የምናምንበት። እና እርቅና መግባባት ስንል በአንድ ኪሳችን ቦምብ ይዘን በሌላው ኪሳችን ድንጋይ ይዘን አይደለም። በአንድ ኪሳችን ትጥቅ ትግልን ይዘን በሌላው ኪሳችን አመፅን ይዘን አይደለም። ከዚያ ይልቅ ዋስትና ነው ወሳኙ ብለን ነው የምናምነው። ለገዢው ፓርቲ ዋስትና የሚሰጥን መንገድ መከተል ይገባል ብለን ነው የምናምነው። ያን ለማድረግ ደግሞ ምንድን ነው፣ መልካም በጎ ፍቃድን መገንባት ያስፈልጋል። በጎ ፍቃድ አለመተማመኑ እጅግ በጣም ሰፊ ነው። በፖለቲካችን ውስጥ እርስዎም እንደሚያውቁት በጣም ከፍተኛ የሆነ ጥርጣሬ አለ፣ ፍርሃት፣ ስጋት አለ። ይህንን ለማወቅ ደግሞ በቀላሉ ምንድን ነው፣ አንድ ጉንፋን የያዘው ሰው ለምሳሌ ሐኪም ጋር ሲሄድ ሐኪሙ ያንን ግለሰብ አይቶ ምልክቶቹን ነው የሚመለከተው አይደለም? ትኩሳት ካለው ትኩሳቱን አይቶ፣ የሚያስለው ከሆነ ያንን ነገሮች አይቶ ጉንፋን አለብህ ይላል። እኛ ሀገር ውስጥ ምልክቶቹ ላይ ከማተኮር ይልቅ፣ ምልክቶቹ ማለት ገዢው ፓርቲ የሚወስዳቸው እርምጃዎች አሉ፣ የኃይል እርምጃዎች አሉ። በዜጎች ላይ የሚወስደው እስራት አለ፣ ስደት አለ፣ ግድያ አለ፣ ወዘተ። እነዚህ የስርዓቱ ምልክቶች ናቸው። ማለት ያለብን ውጥረት ምልክቶች። ምልክቶቹ ላይ ካተኮርን ውጥረቱ አይረግብም። ትኩረቱ መሆን አለበት ብለን የምናስበው ዋስትና የመስጠቱ ላይ ነው። ለምንድን ነው ስርዓቱ እንደዚህ ውጥረት ውስጥ ያለው? ለምንድን ነው እነዚህን ውሳኔዎች የሚወስነው ብለን የገዢውን ፓርቲ ህልውና ጥያቄ ውስጥ በማያስገባ መልኩ ነው የገዢውን ፓርቲ ደጋፊዎቹንም አመራሩንም ህልውናቸውን ጥያቄ ውስጥ በማያስገባ መልኩ እንጥላችኋለን፣ እንገረስሳችኋለን ካልናቸው እነሱ ሰው ናቸው። እኔን አሁን አንድ ሰው መጥቶ እጥልሃለሁ፣ እገረስሳለሁ ቢለኝ ላለመገርሰስ ነው የምዘጋጀው፣ ላለመውደቅ ነው የምዘጋጀው። እና አንዱ የፖለቲካችን ሂደት ሰላማዊ ትግልን፣ ይሄ ነውጥ አልባ ትግልን የምንደግፍ ወገኖች በተለይ ቃላቶቻችን ላይ መጠንቀቅ ያስፈልጋል። ሚዛናዊ መሆኑ አስፈላጊ ነው። ስርዓቱ የተሳካለት ነገሮች አሉ። ለምሳሌ መሰረተ ልማት ላይ፣ መሰረተ ልማት ማለት የዚህ የመሰረተ ትምህርት ሽፋን ላይ፣ የአንደኛ ደረጃ ትምህርት ማለት ነው። የንጹህ ውሃ አቅርቦት ላይ፣ የጤና ኬላዎች፣ እንደዚህ እንደዚህ አይነት ነገሮች ላይ ብዙ እመርታ አሳይቷል። ስርዓቱ ብዙ ትኩረት አድርጓል። በእርግጥ ጦርነት ስላልነበረ ባለፉት 24 ዓመታት ያው ከኤርትራ ጋር ከነበረው ጦርነት ውጪ አገራችን ውስጥ ሰላምና መረጋጋት አለ። ሰላምና መረጋጋት ሲኖር ህብረተሰቡ ላይ ኢንቨስት የማድረግ፣ ህብረተሰቡን መሰረታዊ ጥያቄዎች ለማሟላት ብዙ እድል ይሰጣል እና እዛ ላይ ኢህአዴግ ተሳክቶለታል ብዬ አምናለሁ። ብዙ ብዙ ነገሮችን ሰርተዋል። በሌላ አንጻር ግን በፖለቲካው ሁኔታ ላይ ሲታይ ግን በጣም ብዙ ክፍተት አለ። አሁን እንዳለች ኢትዮጵያ በአንድ ፓርቲ ቁጥጥር ስር ነው ያለችው። የመድብለ ፓርቲ ስርዓት እጅግ በጣም ጥያቄ ውስጥ የወደቀበት ሁኔታ ነው ያለው። ስለዚህ ከገዢው ፓርቲ የተሳካለትን ነገር፣ ይሄን የተሳካላቸውን ነገር ተሳክቶላቸዋል ማለቱ ነው። እንደዛ አይነቱ ሂደት ውስጥ ነው ልንገባ የሚገባው እንጂ ዳርና ዳር ላይ ያለው ሁኔታ ወይ ወደ ትጥቅ ትግል ይገፋናል ወይ ወደ አመፅ ይገፋናል እና ወደ መሀል ላይ መምጣቱ ዋስትና መስጠቱ ላይ ብናተኩር ነው ውጥረቱን ያረግበዋል ብለን የምናምነው።
አመሰግናለሁ ባዬ። እስቲ ያየ የመጨረሻ ጥያቄ ነው የሚሆነው። የተለየ ጥያቄ የለኝም። በዚሁ ከምታራምዱት ሀሳብ ጋራ ቀርቷል ብለህ የምትለውን ነገር እስቲ ባጭሩ ንገረንና የዛሬውን ውይይታችን በዚሁ እናጠናቅ።
እሺ፣ በድጋሜ አቶ በፍቃዱ እጅግ በጣም ነው የማመሰግነው ስለጋበዙኝ። እኔም አንድ የዚህ የ65% አላማችን አንዱ ሁለት ናቸው ብያለሁ። ይሄ ለእርቅና መግባባት መሟገትና ፋና ወጊ መሆን ነው። እንግዲህ በግሌ እኔ የራሴን እይታ አንድ እዚህ መናገር የምፈልገው ነገር ምንድን ነው? በሀገራችን ታሪክ ውስጥ ለተከሰቱ በተለይ በዚህ በ18ኛው በ1880ዎቹ 90ዎቹ የተከሰቱ ታሪካዊ ግፎች አሉ። እነዛን በሚመለከት እኔ በግሌ እውቅና እንደምሰጥ ለምዕራብ፣ ለደቡብ እንዲሁም ለምስራቅ ኢትዮጵያውያን ወንድሞችና እህቶቼ እውቅና እንደምሰጥ እንድታውቁልኝ በዚህ አጋጣሚ እገልጻለሁኝ። ስለጋበዙኝ በድጋሚ አመሰግናለሁ።
እናም በኦሮሚያ ሚዲያ ኔትወርክ ተመልካቾች እና ቤተሰቦች ስም ጥሪያችንን አክብረው እዚህ በዚህ ጉዳይ ሀሳብ ላይ ቃለ መጠይቅ ስላደረጉልን እናመሰግናለን። እንግዲህ ተመልካቾቻችን ከአቶ ያያ አበበ ጋር ያደረግነው ቃለ ምልልስ በዚሁ ይጠናቀቃል። ጠቃሚ ሀሳቦችን እንዳገኛችሁ ከዚሁ እናምናለን። ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። መልካም ሁኑ።